ባለፉት 3 ዓመታት በኢትዮጵያ የተለያዩ የኢኮኖሚ ማሻሻያዎች ተቀርጸው ወደ ስራ ከተገባ ወዲህ የአምራች ኢንዱስትሪው እንዲነቃቃ ዘርፈ ብዙ ስራዎች ተሰርተዋል። አምራቾችን ያጋጥሙ የነበሩ የመሰረተ ልማት እጥረት፣ የፋይናንስ አቅርቦትና መሰል ተግዳሮቶችን ለመፍታት በተሰራው ስራ የኢንዱስትሪዎችን ተወዳዳሪነት መጨመርና የወጪ ንግድ ላይ ያላቸውን ተሳትፎ ማሳደግ መቻሉን ከኢቲቪ ወቅታዊ ዝግጅት ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል።
ኢንዱስትሪዎቻችን በተቻለ መጠን ተወዳዳሪ ሆነው ኤክስፖርትም እያደረጉ ገቢ ምርትንም እየተኩ ያሉበት ሁኔታ ነው ያለው። የ10 ወሩ የኤክስፖርት አፈጻጸማችን ከ415 ሚሊየን ዶላር በላይ ደርሷል። ይሄ ከዚህ በፊት ከነበረው አጠቃላይ ሁኔታ ሲታይ በጣም ጥሩ ነው ተብሎ ነው የሚወሰደው። ገቢ ምርትን በመተካት ረገድም አንዳንድ ምርቶችን ጥሩ በሚባል ደረጃ ቀደም ሲል ከውጭ የምናመጣቸው ምርቶችንም በመተካት ረገድ የተሻለ እንቅስቃሴ አለ።
በቅርቡ በሀገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርት ንቅናቄ በአምራች ኢንዱስትሪው ዘርፍ ያሉ ችግሮችን ባለድርሻ አካላት በተቀናጀ መልኩ እንዲፈቱ ከማድረግ ባሻገርም ስለ ዘርፉ ያለውን ግንዛቤ ለማሳደግ አስተዋጽኦ እንዳለው ሚኒስትሩ ይገልጻሉ።
የኢትዮጵያ ታምርት ንቅናቄ እንደሚታሰበው የአንድ ዓመት ወይ የአንድ ወር የአንድ ወቅት እንቅስቃሴ አይደለም። የኢትዮጵያ ታምርት ንቅናቄ ምናልባት ከ10 እስከ 15 ዓመት ይወስዳል። የባለድርሻ አካላት ለዘርፉ ባላቸው ሚና ልክ ተቀናጅተው እንዲሰሩ እና ተቋማዊ አሰራራቸውን እያጠናከሩ በሌላ በኩል ደግሞ ለማኑፋክቸሪንግ ኢንዱስትሪ ማነቆ የሆኑትን ችግሮች እንዲፈቱ የማስቻል ጉዳይ ነው። ባለሀብቶቻችን በጣም ብዙ ጥረት ያደርጋሉ በአምራች ኢንዱስትሪ ዘርፍ፣ ግን አሁንም የክህሎትና የማኔጅመንት ችግሮች አሉ። እነዚህን የክህሎትና የማኔጅመንት ችግሮች ለመፍታት የአቅም ግንባታ ስራ፣ የግንዛቤ ፈጠራ ስራ በጣም በጣም ወሳኝ ነው። ሰራተኞቹ ይህንን አቅም ማጠንከር አለባቸው። ማህበረሰቡ አምራች ኢንዱስትሪ ማለት ምን ማለት ነው? ምን ጥቅም አለው? ምንድን ነው ከህብረተሰቡ የሚያስፈልገው ድጋፍ የሚለውን ነገር በተገቢ መንገድ እንዲረዳ ማድረግ ያስፈልጋል። ይሄ ራሱ አንዱ የግንዛቤ ፈጠራ ስራ ነው።
በቀጣይም የአምራች ኢንዱስትሪ ዘርፉን ምርትና ምርታማነት ለማሳደግና ሀገሪቱን ከዘርፉ ተጠቃሚ ለማድረግ ለአምራቾች ምቹ ሁኔታዎችን ለመፍጠር መንግስት እየሰራ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል።
ባለፉት 3-4 ዓመታት ብቻ ከ55 በላይ መመሪያዎቹን ብሔራዊ ባንክ በማሻሻል ለግል ዘርፍ የተመቸ ሁኔታ በመፍጠር ረገድ በጣም በርካታ ስራ እየተሰራ ነው። ከዛ ውስጥ አንዱ ለአምራች ኢንዱስትሪዎቹ እነኚህ ማሻሻያዎች ያላቸው ሚና ነውና ቀደም ሲል የነበረውን አይነት ግትር አይነት አካሄድ አይደለም እየተሄደ ያለውና ይሄ ለአምራች ኢንዱስትሪ ራሱን የቻለ የሰጠው እድል አለ።
በኢትዮጵያ ያለውን ሰፊ የኢንቨስትመንት አማራጭና ምቹ እድሎችን በመጠቀም የሀገር ውስጥም ሆነ የውጭ ባለሀብቶች በአምራች ኢንዱስትሪው ዘርፍ ላይ ኢንቨስት በማድረግ የሀገሪቱን ምርትና ምርታማነት ለማሳደግ እንዲሰሩ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ጥሪ አቅርበዋል።